ይስጥልኝ። አለሙ ተክለማርያም ነኝ ከኢትዮ ጥያቄ። ያው የመምህር ፋንታሁን ዋቄን ክፍል 1 እንደተከታተላችሁ ተስፋ አደርጋለሁ። ይህ የክፍል 2 እና የመጨረሻው ነው። ከዚህኛው በክፍል 1 ላይ ያልተካተቱ ወይም በዛ ላይ ያልገለጿቸውን የተለያዩ ርዕሶችን ነው የሚሸፍነው። በእውነቱ በመምህር ፋንታሁን ቃለመጠይቅ ብዙዎቻችሁ እንደረካችሁ ተስፋ አደርጋለሁ። ስለሆነም ይህን ፕሮግራም በምትከታተሉ subscribe ያላደረጋችሁ subscribe በማድረግ ተመሳሳይ ፕሮግራሞቻችን እንድናዘጋጅ ሞራል ስንቅ ሆኖ ይረዳናል። እንደዚሁም ደግሞ በምታዩቸው በምናዘጋጀው ፕሮግራም ቪዲዮዎች ላይ የሚሰማችሁን አስተያየት፣ ሞራል የሚገነባም ወይም ደግሞ ገንቢ የሆነ ሂሶቻችሁን comment በማድረግ ማስቀመጡ ለወደፊት ስራችን ስለሚጠቅም በዚህ በኩል ተባበሩን። አሁን በቀጥታ ወደ መምህር ፋንታሁን ቃለመጠይቅ ልውሰዳችሁ። አመሰግናለሁ።
ኢትዮጵያ ነፍሷ ኦርቶዶክስ ነች። አብይ ይሄን ነፍስ ላጥፋ እያለ ነው። አብይ ብቻ አይደለም፣ ወያኔም እሱን ነው እየሰራ ያለው። የትግራይ ወጣት እስቲ አብዛኛውን ጠይቀው ሃይማኖቱን ረስቶታል። ሊዘምር ይችላል። የህወሓትን መዝሙር እኮ church ውስጥ ዘምረዋል። በቅርብ ጊዜ አይታችሁ ይሆናል። የህወሓትን መዝሙር የክርስቶስ የሚዘምርበት ቦታ ቅዱስ ያሬድን እኮ በዘር ለማሰለፍ ሞክረው እዚህ ነው የተወለደ እዛ ነው የተወለደ መከራከር ጀምረዋል። ልክ የኦሮሞ ጽንፈኞች ሰማዕቱ ቅዱስ ጴጥሮስ ኦሮሞ ነው ስሙ እንትን ይባል ነበር ብለው ስም እንዳወጡለት ሰው እኮ ቅዱሳንን ሁሉ በሰማይ መካፈል ይፈልጋል። እዚህ በክልል ከፈሉን፣ በሰማይ ደግሞ ሊከፍሉን ይፈልጋሉ። አይሳካላቸውም። በሰማይ መቼስ የጌታ ነው ርስቱና በዚህ ምድር ተዋግተን እንድናሸንፍ ነው ዝም ያለን እንጂ እነሱ ሰማይንም ይሞክራሉ ለመካፈልና ለመከለል። በመንግስተ ሰማያት ውስጥ corner ይፈልጋሉ ዘረኞች ለዘራቸው። ለዚህ ነው የዘር ጳጳስ የሚሾሙት። አየህ፣ እና ቤተክርስቲያን ትልቅ አደጋ ላይ ነች። በውስጥም በውጭም ጠላቶቿ በዝቷል። ከውስጥ ያሉ አባቶች አድነዋታል ተብሎ አይጠበቅም። ስለዚህ ምዕመናን ይህ ራሳቸው ማታለል ማቆም አለባቸው። ካህናት፣ ሊቃውንት፣ ገዳማውያን፣ ምዕመናን፣ ሌሎቹ የኢትዮጵያ ቤተክርስቲያን ተመሳሳይ እምነት ያላቸው የህንድ፣ የኤርትራ፣ የግብጽ፣ የሶሪያ፣ የአርመኒያ እነዚህ ሁሉ ያለንበትን ሁኔታ አውቀው እንዳንጠፋ፣ ክህነታችን ሙሉ በሙሉ እንዳይጠፋ፣ በወሮ በሎችና በዘረኞች ሃይማኖት ያለን መስሎን እንዳንጎዳ በነፍስ ቤተክርስቲያናችን ከጥፋት የምንጠብቅበት አሁን በምዕመናን ትከሻ ላይ፣ በሊቃውንት ትከሻ ላይ፣ ታች ባሉ እውነተኞች ካህናት ትከሻ ላይ፣ ዘረኛ ባልሆኑት ማለት ነው ላይ የወደቀ ነውና አደጋ ላይ ነን ነው መልእክቱ። አደጋ ላይ ነን፣ ከፍተኛ አደጋ ላይ ነን። አደጋውን ግን ማስቆም እንችላለን ከነቃን። ከቤተ መንግስትና ከቤተ ክህነት መፍትሄ መጠበቅ ካቆምን እንተርፋለን ብዬ ነው የማስበው።
እሺ፣ እግዚአብሔር ይስጥልኝ። እዚህ አህዳዊነትን በመንፈሳዊ መንገድ የገለጹልን አለ። አሁን በተለይ ህወሓት እና ብልጽግና ብዙ ጊዜ የሚናገሩት የሌሎች የፖለቲካ ድርጅቶች አህዳዊነትን ለመመለስ ነው የሚታገሉን ብለው እነሱን በማማረር እነሱ ደግሞ ያን ተከላካይ ሆነን የኢትዮጵያ ለመጥቀም የተሰራን ነው የሚሉት ነገር አላቸው እና እንዴት ነው ያገናኙት ይሄን አህዳዊነቱን ከፖለቲካው ላይ?
አህዳዊነትን ለመመለስ የሚለው አህዳዊነትን ባለማወቅ የሚባል ምንድን ነው? አህዳዊነት እኛ እኮ ቃላት እያሸከሙን ነው መከራ የሚያሳዩን እኮ። አህዳዊነት ማለት አንድነት ነው። አንድነት ደግሞ ለሺህ ዘመናት ያራመደን ብዙ ጠላት ተከላክለን የቱርክን፣ የግብፅን፣ የጣሊያንን፣ የማን ነው አህመድ ግራኝን ጫፍ አድርጎ የመጣውን የኦቶማን ቱርክ ጂሃድ፣ ፉቱህ አልሀበሽ ያን ሁሉ ያሸነፍንበት አንድነት ነው። ዚያድ ባሬን ያባረርንበት አንድነት ነው። በኮሚኒስት ጊዜ እንኳን ይሄ ምኑ ነው ችግሩ? አንድ መሆን። ኤርትራ ከአንድነት ወጣች፣ ምን አገኘች? ምን አገኘች? ማን ነው የሚነግረኝ? ለሙ፣ አደጉ፣ ከስጋት ተረፉ፣ ከጦርነት ራቁ፣ ከመታሰር ዳኑ፣ ከመሰደድ አመለጡ። ምንድን ነው የሆኑት? ምንድን ነው አህዳዊነት ችግሩ? ነውሩ መለያየት ነው። እነሱ በሐሰት እንደሚተርኩት አህዳዊነት ማለት አንድ ቋንቋ፣ አንድ ሃይማኖት የሚሉ ነፍጠኞች ምናምን የሚሉት ነገር አለ። አንድም ቦታ አንድ ቋንቋ አንድ ሃይማኖት የተባለበት ቦታ የለም። አንድ ቋንቋ ለአንድ ሀገር ደግሞ ያስፈልጋል። የተደራጀ ፊደል ያለው proof የተረጋገጠ ወንጌልን እንኳን መተርጎምና ማብራራት የሚችል ከሰባቱ የመጽሐፍ ቅዱስ ቋንቋዎች እነ ግዕዝን ወስደን ከዛ የተወለደ አማርኛ የኢትዮጵያ ቋንቋ ቢሆን ችግሩ ምንድን ነው? እኔ በኦሮምኛ ነው አፌን የፈታሁት። አሁን እያወራሁት ያሉት በአማርኛ ነው። እኔ አማርኛ መናገር የጀመርኩት ሶስተኛ ክፍል ነው። አልረሳም። መጀመሪያ ጊዜ ክፍል ውስጥ ወደ ሽንት ቤት ልሂድ ብዬ የተናገርኩትና ልጆች ይሳቁት። እና ምንድነው ችግሩ? ቋንቋ ሸክም ነው? ሰንሰለት ሆኖ የሚያስር ነው? አህዳዊነት አንድ ባህል ይላል። አንድ ባህል የሚባል ነገር አለ? ባህል በግዴታ ይጫናል እንዴ? በቴሌቪዥን አይቶ ፀጉሩን የሚያንጨበርር፣ ሱሪውን እግሩ ላይ የሚያስር ትውልድ አስቀምጦ ባህሌን ጨቆኑ ይላል። ምን ባህል? ምን የትኛው ባህል? መጥፋት ያለበት ባህል እንዳለ እናውቃለን። ለመሆኑ ጣዖት የሚያስመልክ፣ ሰው የሚከፋፍል፣ ሴቶችን ከሰው በታች የሚያደርግ፣ እንደ መንጋ ዘምቶ ሰው የሚያርድ፣ የወንድ ብልት የሚሰልብ ባህል መጥፋት አለበት። ባህል ስለሆነ እኮ አንንከባከበውም፣ ልናጠፋው እናቅዳለን እንጂ በትምህርትም በምንም በህግም። ወደ እግዚአብሔር የሚወስድ፣ ሰው የሚያስማማ፣ ሰላም የሚያሰፍን፣ ህዝብን የሚያዋህድ፣ እድር የሚመሰርት፣ ያዘነ የሚያስተዛዝን፣ የተራበ የሚያበላ ባህል ደግሞ መልማት አለበት። ይሄን ኢትዮጵያ አቀፍ ብናደርገው ችግሩ ምንድን ነው? እሴት እኮ ነው። ያ እሴት የኦሮሞ፣ የአማራ፣ የትግራይ፣ የወላይታ እኮ አይባልም። የሰው ነው። የሰው እሴት እኮ ነው። መልካምነት የሰው ነው፣ የዘር አይደለም። የባህል የሆነ ሰው ቋንቋ ውስጥ አይደለም ያለው መልካምነት። የሰውየው እምነት ወደ ተግባራዊ ህይወት ሲቀየር ባህል ይሆናል። የምናምነው ነገር ነጽሮተ ዓለማችን ነው በተግባራችን የሚገለጠው። አመንዝራ ልቦና ያለው ሰው እርቃኑን ይሄዳል። ራሱንም የሌላውንም አይን ለመጠበቅ፣ ልቦና ለመጠበቅ የሚፈልግ ሰው ሰውነቱን ይሸፍናል። ያ መሸፈኛ የሚሸፋፈኑ ሰዎች ባህል ይባላል። እርቃናቸውን የሚሄዱት ደግሞ እርቃናቸውን ባህል ይባላል፣ ግን አመንዝራዎች ናቸው። ስለዚህ አመንዝራነት የሚጸየፍ ሰው ያን ባህል ያጠፋል። ምኑ ነው አህዳዊነት? በምን ዙሪያ ነው ጉዳዩ መሆን ያለበት? አህዳዊነት በምን እሴት፣ በምን አስተሳሰብ፣ ለምን ዓላማ ነው የተፈለገው ብለን ነው አህዳዊነትን አይደለም መጥላት ያለብን። አህዳዊነት የሚመሰረትበትን እሴትና መርህ ፍልስፍና ነው መጠንቀቅና መከራከር ያለብን። ሰው የሚጨቁን፣ ሰው የሚያዋርድ፣ ስልጣኔ የሚያጠፋ፣ ጥበብ የሚያጠፋ፣ እኛ ማህበረሰቦች መሀል እኮ ምንም ጥበብ contribute ሳያደርጉ ጥበብ ለመደምሰስ የሚንቀሳቀስ ሰፈር ቢኖር እሱን ታስቆመዋለህ። እሱን አህዳዊ አታደርግም፣ ሁላችንንም ስለሚያጠፋ። ጥበብ የሚያስፋፋ ከሆነ ደግሞ አህዳዊም ባይሆን እንኳን ታጋራዋለህ። ምንድነው አህዳዊ ማለት? ይሄ እኮ አልተተረጎመም። አሁን የአክቲቪስት እና የአንዳንድ ጋዜጠኞችን ንግግር እነሱም ከአክቲቪስቶችና ከፖለቲከኞች ሰምተው መልሰው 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 ሲሉት እውቀት ይሆናል። ሰው ሳያውቅ ይናደዳል። እኔ አሁን ከአንድ ወዳጄ ጋር ትላንት ስንወያይ ነበር። የሚገርመኝ፣ በጣም የሚገርመኝ ወዳጄ፣ ሐሰት ይተርኩና ሐሰት አንድ ሰው ይተርካል። አንድ ፕሮፌሰር ወይንም አንድ ትልቅ ሰው መጀመሪያ ሐሰት ያወራል። ሐሰቱን ብዙ ወጣቶች እንዲሰሙት ይደረጋል። ከዛ በኋላ ያን ሐሰት የሚሞግት ሰው ሲመጣ ይናደዳሉ። ሐሰቱን ያው ለማድረግ ይናደዳሉ። ጭራሽ ጭራሽ እንዲህ ይላሉ እንዴ ብለው ለሐሰቱ ሰው ይገላሉ። ለሐሰቱ ራሳቸውን ይሰዋሉ። የሰው ልጅ እኮ እንደመሩት እየሆነ ነው ያስቸገረን እኮ። ቁጭ ብሎ እስቲ ምንጩ ምንድን ነው? ከየት ሰማኸው? ለምሳሌ አንድ ሰውዬ የጻፈው መጽሐፍ አለ። በምኒልክ ጊዜ 5 ሚሊዮን ሰው ሞቷል አለ። አሁን ይሄን የሚጠይቅ ሰው የለም። በምኒልክ ጊዜ የኢትዮጵያ ሕዝብ ቢበዛ ቢበዛ 10 ሚሊዮን ነው ወይንም 7 ሚሊዮን ነው። 2 ሚሊዮን የቀረው ማለት ነው። አምስቱ ከሞተ ሁለቱ ነው አምስቱን የገደለው። በምን ኒኩለር ነበረው? በሰይፍ እያጨደ። ይሄን አይጠይቅም። 5 ሚሊዮን እዚህ ጋር 100,000 ሰው ሞቶ ነበር ይልና ሐውልት ይሰራል። ከዛ ውሸት ነው ስትል ይናደዳል። አህዳዊም የሚለው ቃል እንደዚህ ነው። አህዳዊ የሚባል ቃል ትርጉሙ የጨፍላቂነት፣ ብዙሃንን ዝቅ የማድረግ ተብሎ እንዲተረጎም ተደርጓል በእነዚህ በሐሰተኞች። ከዛ በኋላ የተወለዱ ህፃናት ቃሉን ሲሰሙ ሳይመራመሩ አህዳዊነት ሊመለስ ነው ሲሏቸው ያን ክፉ ትርጉሙን ያስታውሳሉ። ስለዚህ ይቃወሙታል እንጂ አህዳዊነት ህይወት ነው። እንዴት ህይወት ይሆናል ብንል እንዳው ትምህርት እንዳይሆንብኝ እንጂ ወንድና ሴት የተለያየ ማንነት ነው ያላቸው። ሴት የሴት ጾታ ነው ያላት፣ የሰውነቷም ቅርጽ የተለየ ነው። ወንድ የወንድ ጾታ ነው ያለው። ጠባዩም አስራ ጅማቶቹም የተለያዩ ናቸው። ወንድና ሴት በማንነት ፖለቲካ አንድ ቤት አንገባም ብለው ቢለያዩ፣ የሴት ሰፈር የወንድ ሰፈር ቢባል ህይወት ይቀጥላል እንዴ? አይቀጥልም እኮ። በቃ የሰው ልጅ ከምድር ላይ ይጠፋል። እነዚህ ሰዎች ግን ሴትነትና ወንድነታቸውን፣ ሴቷ ሴትነቷን ሳታጣ ወንዱ ወንድነቱን ሳያጣ ማንነቱን እንደያዘ ሲዋሃዱና ሴት ራሷን ለወንድ ስትሰጥ ወንድ ራሱን ለሴት ሲሰጥ ይሄም በፍቅር ተዋህዶ ሲያደርጉ ህይወት ይቀጥላል። ማንነታቸው ግን አይቀየርም። ብዝሃነታቸው ህይወት ሆነ፣ አሃዳዊነታቸውም ህይወት ነው። ብዝሃነት ከአሃዳዊነት ከተለየ ሞት ነው። ይሄ በእጽዋት እናውቃለን፣ በእንስሳት እናውቃለን፣ በሰማይና ምድር ግንኙነት እናውቃለን፣ በቅዝቃዜና በሙቀት እናውቃለን። አሃዳዊ ነገር ብዝሃነትን ካጠፋ እልቂት ጥፋት ነው። ብዝሃነት ግን ያለ አሃዳዊነት ደግሞ ህይወት የለውም። ይሄ ነገር ለምን እንደሚምታታባቸው ተማርን የሚሉ የዘር ፖለቲከኞች የትግራይን ህዝብ ከሌላ ለመነጠል ልዩ ነህ ይሉታል። እንደሱ አልነበረም። ልዩ ጸጋዎች አሉክ። አማራ የሌለው አንተ ያለህ አለ። አማራ ያለው አንተ የሌለህ አለ። ስታዋህዱት ህይወት ይሰጣል። ኦሮሞ ያለው አንተ የሌለህ አለ። ኦሮሞ የሌለው ኦሮሞ ያለው አንተ የሌለህ አለ። ስታዋህዱት ህይወት ይሆናል፣ የበለጠ ትለማላችሁ እያለ ብዝሃነትን ለተመጋጋቢ ህይወት ከማድረግ ይልቅ ብዝሃነትን ለዘረኝነትና ለጦርነት አድርጎ እንደ ሂትለር እንደ ናዚ ጀርመኒ ህወሓትና ኦነግ ኦሮሙማ የኢትዮጵያን ህዝብ ለ50 ዓመት ደም አፈሰሱ። አሁንም እያፈሰሱ እና አህዳዊነት የሚባለውን ትርጉሙን የማይታወቅ ነገር ለማስቀረት መሞት አለብን ወይስ ሞቱን አቁመን ያን አህዳዊነት ብንመለስ? አህዳዊ የነበርን ጊዜ ነው ያለቅነው፣ የደህየነው፣ የተሰደድነው፣ የፈራነው፣ የተፈናቀልነው ነው። አሁን ዲሞክራሲ ነው ተብሎ በዘር በተሰለፍን ጊዜ ነው። ይሄን መጠየቅ የማይችል ሰው ሁሉ አህዳዊ አህዳዊ ምን እንዳደነቆረን አይታወቅም። ምን አእምሯችን ይመስለኛል ነጮች በዲግሪ በኩል የነገሩን እንጂ ማሰብ አቁመናል ይመስለኛል። እነሱ ደግሞ በ1972 ሄንሪ ኪሲንጀር ኢትዮጵያ ለቀሩት የጥቁር ህዝቦች መጥፎ ምሳሌ ናት። ለምሳሌ ጃንሆይ በ25 ዓመት የንግስና ዘመናቸው ውስጥ ብቻ 25 30 አካባቢ ይመስለኛል 90 ከተሞች መስርተዋል። ምድር ኃይል አላቸው፣ አየር ኃይል አላቸው፣ የኢትዮጵያ አየር መንገድ አቋቁመዋል፣ ኤልፓ አላቸው፣ የኤሌክትሪክ ኃይል፣ የራሳቸው ጀነራል፣ የራሳቸው ፓይለት፣ የራሳቸው ጎዳና፣ የራሳቸው እነዚህ ሰዎች ዝም ካልናቸው ተመራምረው ለአረብም ለአፍሪካም ይተርፉና በባርነት የምንገዛው ሰው ስለምናጣ ከኃይለ ስላሴ በኋላ ኢትዮጵያን የሚመራ ማንኛውም መሪ በሃይማኖትና በብሔር ኢትዮጵያን መከፋፈል አለበት ብሎ ፖሊሲ ጽፏል። Declassified ነው። የ CIA archive ውስጥ ማየት ትችላለህ። ወይንም ፕሮፌሰር ቫስታል የጻፉት መጽሐፍ Lion of Judah in the New World ኃይለ ስላሴን በሚመለከት የጻፈ ነው። ገጽ 188 ላይ ጠቅሶታል። በዛ መሰረት አእምሯቸው የተሰራ ናቸው። ህወሓትና ገንጣይም ተገንጣይም ይሄ ዘረኛው በሙሉ በነዛ ሰዎች የተሰራ የአእምሮ ባሪያ ነው አህዳዊነትን የሚፈራው። አየህ፣ አህዳዊነትን በኪሲንጀር አይን ነው። ኢትዮጵያንን በጥብጥ ከድንበሯም ሰላም እንዳይገኝ ሶማሌን፣ ኬንያን እና ሱዳን ሁሉ አስነስተን መከራና ያኔ ኤርትራ አልነበረም በእርግጥ ከጎረቤቶቿ ሰላም እንዳታገኝ እናደርጋለን ብለው አቅደው ከዲግሪ ጋር የሰጧቸው። ለነገሩ ወያኔም ዲግሪ ያልነበራቸው የትምህርት ቤት ያቋረጡ ሰዎች ናቸው። ዞሮ ዞሮ በትምህርት ቤት ውስጥ የተለከፉ ናቸው። ብዙዎቹ ከዊንጌት እና ከአዲስ አበባ ዩኒቨርሲቲ የሸሹ የተለከፉ ሰዎች ናቸው። ኦነጎችም እንደዚሁ ናቸው። ግማሹ ጸሎት ቤት የተለከፈ ነው። የጀርመን ክርስትናን እዛ ጊምቢ የለበሰ ነው። ሌላው በዚህ በ secularism እና በኮሚኒዝም የተለከፈ ነው። ሁሉም የተለከፉ በሽተኞች ናቸው። አንድም ጤናማ ሰው የለም ነፃ አውጪ ነኝ የሚል ሰው አንድም ሰው። እስቲ ቁጭ ብሎ ከአዋቂዎች ጋር ይከራከር። ህፃናት ሰብስቦ አእምሮ ከማጠቡ በፊት ከነገረ መለኮት፣ ከ secular ፍልስፍና፣ ከእስላም ሊቃውንት፣ ከክርስቲያን ሊቃውንት ከባህል አባቶች ጋር እስቲ ቁጭ ብሎ ይከራከር። ይሄ ሁሉ ወጣቱን የሚያበላሸው ሊቅ ነኝ ባይ አህዳዊነት ምንድን ነው? ብዝሃነት ምንድን ነው? ጭቆና ምንድን ነው? ነፃነት ምንድን ነው? እያለ ሲጠይቅ ዝም ብሎ ኮርስ ውስጥ ያገኘውን ነገር አንጠልጥሎ 3000 ዓመት ታሪክ ያለውን አገር በሰፈር ከፋፍሎ አፍርሶ ይሄን ሁሉ ደም በደም ይሄ ነው የሚሻለን? ስደት ነው የሚሻለን? ረሃብ ነው የሚሻለን? ፍርሃትና ስጋት ውስጥ መኖር ነው የሚሻለን? አንድን ትልቅ ከተማ አይቶ የኛ ነው ብለህ አፍርሰህ demography ለመቀየር ንብረት መውረስ፣ ሰው ማሳደድ፣ ሰው መግደል ነው የሚሻለን? ሐውልት እያየ ደምህ በድንጋይ ሁሉ እንድትናደድ አእምሮህን ታጥበህ ሰው እንደ በድንጋይ ይናደዳል። በድንጋይ የሚናደዱ ሰዎች ተፈጥሯል ኢትዮጵያ ውስጥ። የሚኒሊክ ሐውልት ሲያዩ የሚያዞራቸው ደም ብዛታቸው ከፍ የሚል እንግዲህ ጤናማ አይደለም ፖለቲካ ወዳጄና አህዳዊነት ህይወት ነው። እኔ አሁን በተረጎምኩትም ፍጥረት በሚነግረንም ሃይማኖት በሚነግረንም ወንድና ሴት ጾታ በሚነግረንም እጽዋት በሚነግሩንም pollen ኡና ሴቴውና ወንዱ ለብቻ ለብቻ ከሆኑ እጽዋት አይቀጥልም። እነዚህ ሰዎች ጤና አላቸው? ከተፈጥሮ እንኳን አይማሩ። ቋንቋ የብዝሃነት ምልክት ነው አይደለም? ቋንቋ ቋንቋ ነው። That's it። አንድ የአማራ ሰው ጀርመን ተወልዶ ቤተሰቦቹ ካላስተማሩ ጀርመንኛ ብቻ ነው የሚናገረው። ስነ ልቦናው ግን አማራ አማራ ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል። ስለዚህ ሰውየው በቃ ጀርመን ሆነ ማለት ነው። ምላስ ላይ ነው ያለው ዜግነትና ማንነት። ይህ ታላቅ ህመም ነው ኢትዮጵያ ውስጥ ያለው ወዳጄና ግራ የገባው ነው። ቁጭ ብለው ስለማይነጋገሩ ከሊቃውንት ጋር። አሁን የ social media ተመችቷል። ሰው ሁሉ እየተቀመጠ በቃ እንደፈለገ ይናገራል። በቃ ልጆቹ ህፃናት እሱን ይሰማሉ። መጽሐፍ ማንበብ የለም፣ አባቶችን መስማት የለም። የ5 ደቂቃ ነገር አሁን ለምሳሌ ጀዋር ድረሱልኝ ያለ ቀን ሶስት መስመር ነው የጻፈው። ሶስት መስመር፣ በሶስት መስመር 86 ሰው አርደው አደሩ። ማሰብ የለም። ድረሱልኝ አለ እንጂ ግደሉልኝ አላለም። ግን ቀድሞውኑ የማረድ መንፈስ ያለበት ይሄ ጽንፈኛ ሃይማኖቱን ከጀርባው ተደብቆ እድሉን ተጠቅሞ 86 ሰው አርዶ አረ በሶስት መስመር። ማሰብ ቆሟል ሀገሪቷ ውስጥ። ወጣቱ የጥቂት ሰዎች መንጋ ሆኗል። በራሱ ቆሞ አያስብም። ደሞዝ የሚከፍለው ስልጣን የያዘ ሰው ወይ social media እና ቴሌቪዥን ያለው ሰው ሁሉ እንደፈለገ ያደርገዋል። ማሰብ የለም። እንኳን ወጣቶቹ ፕሮፌሰሮቹ ውሸት እየጻፉ እና አሰፋ ጃለታ እነ ሀጂ አባሳኒ ገደሞ ነው፣ ሀጂ ገደሞ ነው፣ አባሳኒ ምናምን የሚባሉ አሉ። እነ ጌታቸው ጂግሳ ምናምን መጽሐፎቻቸውን አንብቡ እስኪ። በጣም ነው የሚያስደነግጠው። እንዴ ከኪሳቸው ውሸት እያወጡ ማምረት፣ እሱን የሚያምን ወጣት አለ። እነዛ ወያኖቹ በቃላቸው ነው የሚያወሩት። ወንጀል መስራት በጣም ይችሉበታል። በመጽሐፍ ብዙ አይጽፉም። በአፍ ነው ሸሩን የሚያሰራጩት። እነዚህ ደግሞ ጽፈው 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 ወደፊት ሲከሰሱ እንኳ ማስረጃ ይኸውልህ፣ ማስረጃ ሞልቷል። አየው፣ ሲከሰሱ እንኳ መደበቂያ የላቸው። እነዛ ደግሞ ከእንግሊዝ ነው መሰለኝ የተማሩት፣ አይጽፉትም። ዝም ብሎ ነው የሚያስተላልፉት ውሸትን፣ ሐሰትን፣ ጥላቻ። አንድ ትንሽ ጽሁፍ ነው የጻፉት የህወሓት ማኒፌስቶ ላይ የሆነ ቦታ ሲናገሩ እንዲህ ነው እንጂ አይጽፉትም። በተግባራቸው ብቻ ነው የሚገለጡት። ጥላቻው ቤተክርስቲያን ሲከፍሉ፣ ሰውን ለብቻ ሲያደርጉ፣ አንዱን ሀብታም ሲያደርጉ፣ አንዱን ሲያሳድዱ፣ አንዱን ሲያፈናቅሉ ነው የሚታዩት። እነዚህ ይጽፋሉ፣ የሚያደርጉትንም ይጽፋሉ። Sustainable ሊያደርጉት ይመስለኛል። እና ይገርመኛል፣ በጣም ይገርመኛል። ወንጀልን ተደብቀው አይሰሩም እንደ ፈጣሪዎቻቸው እንደ ህወሓቶች እነዚህኛዎቹ ይገርመኛል። እና እንደሱ ነው እኔ የሚረዳኝ ወዳጄ።
አሁን በጠቀሱት ላይ የኦርቶዶክስ ቤተክርስቲያን ላይ የሚደርሰው ሁኔታ በአማራው ህብረተሰብ እንደዚህ ቅድም እንዳልኩት በምልክቶቹ በሰንደቅ ዓላማና የአንድነቱን ጸር ምክንያት ብዙዎች ይሄ ሁሉ የሚያመለክተው ኢትዮጵያን የመቀጠሏን ሁኔታ አደጋ ላይ እንዳትቀጥልም የሚያሳይ ሁኔታ ነው። ከመግዛትም በላይ ነው የሚታየው የዚህ ሁኔታ የሚባለው አባባል እንዴት ነው?
ትክክል ነው። ሁለቱም እኮ እንደዛ ነው የሚሉት፣ የታወቀ ነው። ይሄ እንዳው ፀሐይ ሞቀው ይመስለኛል። እነዛ ታላቋን ትግራይ እስከ ጋምቤላ ዘርግተው እንደዚህ ሀ ያላት በመተማ ወረዳ እዛ ታች የምትደርስ፣ እዚህ ከአፋርም ከአማራም የተወሰደች፣ ከዛ ቀስ ብላ ትግራይ ኤርትራም ገብታ የድሮ ያኔ ከእንግሊዝ ከጣሊያን ጋር የተነጋገሩ የትግራይ ትግርኝ፣ ምክንያቱም የትግራይ ሀገር፣ የጋላ ሀገር፣ የአማራ ሀገር፣ የሲዳማ ሀገር ብሎ ነው ጣሊያን። እነዚህ እኮ ክፉ ሰዎች በነገራችን ላይ ክፋትን እንኳን እኮ ፈጥረው አይደለም፣ ኮፒ ነው የሚያደርጉት። የኢትዮጵያ ጠላት ያለውን እሱን ትንሽ አሻሽለው ትንሽ ጨምረውበት ነው። ይሄ ድሮ የተባለ ነው። ሀገርን በዘር መከፋፈል ኢትዮጵያ። ከዛ ሶማሌን ደግሞ ወደዛ አድርጎ ትልቋ ሶማሊያ እዛ ጋር ያደርጋሉ። እዚህ ጋር ትልቅ የጋላ ሀገር ብሎ ኦሮሞን ያኔ ጣሊያን እንደዛ ነው ያለው። ጋላ የሚለውን ቃል ብዙ ሰው አይወደውም። እሱም ራሱ ፖለቲካ ነው የሚመስለኝ። ካልወደደው አው መተው ነው ያለብን። ግን እኔ ጣሊያን ያለውን እያልኩ ነው። ሲዳማ ሀገር የሚል አለ። የአማራ ሀገር የሚባል የለም፣ ሸዋ ነው። ለዚህ ነው አማራ የለም የሚሉት። ክፋትን እንኳን ከፈጣሪዎቻቸው ነው የሚሰሙት። ከእግዚአብሔርም ከታሪክም ከታላላቆቻቸው ከቤተክርስቲያንም ከመስጊድም አይደለም የሚሰሙት፣ ከፈጠሯቸው ነጮች ነው የሚሰሙትና ኢትዮጵያንማ የማጥፋት እኮ ሴራ ነው። ህወሓትም አዲስ አበባ ቁጭ ያለው እኮ እስኪዘርፍ ድረስ ተመቸው እንጂ እኮ አላሰበውም ነበር። አላሰበውም እኮ ሀገር እንደዛ እጁ ላይ እንደሚወድቅ አስቦት አያውቅም። እነዚህም ሰዎች ታላቋ ኦሮሚያ እስከ ራያ ተዘርግታ ጎጃም ወደዚህ መጥቶ ጎንደር ወደ ትግራይ ሄዶ ከዛ እነሱ ሀገር ተካፍለው ደቡብን የዚህ የኦነግ ኦሮሙማው አካል አድርገው ቀስ ብለው ደግሞ የኩሽ empire የሚሉትም አላቸው። ሲቃዡ ደግሞ እስከ ቀይ ባህር እንዘረጋዋለን የሚሉትም ነገር አላቸው። እሬቻን ቀይ ባህር እናከብራለን ይላል። ስለዚህ confused ነው። ምን መሰለህ፣ በሐሰትና በቅዠት የጀመርከው ነገር ቋሚ አይደለም። የሆነ ቀን ነፃ ልውጣ ትችላለህ። የሆነ ቀን ሁሉንም አንድ ላይ አድርጌ እኔ ልግዛ ትላለህ። እንደውም ጭራሽ ደግሞ አሁን አብይ ያመጡት በአፍሪካ ትልቁ ነን እንደ በዘር ከሸነሸን ነው ምስራቅ አፍሪካ ሁሉ አንድ ድምፅ አንድ ሰው የሚመርጥ ከሆነ እኛው በብሔር ፕሬዝዳንት እየሆን እንቀጥላለን፣ East Africa ን እንገዛለን የሚል ሁሉ እኮ ቅዠት አለ። ስለዚህ ኢትዮጵያ ስሟ ራሱ ነው የሚያስጠላቸው። አሁን የምክክር ኮሚሽን ብለው የሚያጭበረብሩበት አለ። ትርጉም የሌላቸው ሰዎች የተሰበሰቡበት፣ ሀፍረት የሌላቸው ሰዎች ራሳቸው ሰዎቹ ያናድዱኛል። ሰው እየታረደ ምክክር ይለዋል። መጀመሪያ እርዱን ማስቆም ነው። አንገቱ ላይ ሰይፍ ያለበት ሰው እንዴት ነው የሚማከረው? እየተገዘገዘ ሰው መማከር ይችላል? አ ብሎ ነው እንጂ የሚያጓራው። ነውር የማይፈሩ ሰዎች ሰው ፊት ቆመው ተሰብስበው እያመካከርን ነው ሲሉ የሚታረድ ሰው እንዴት ይመከራል? እንዴት ይመካከራል? አራጁን አስቁመህ ነው እንዴ? ህዝብ እያዘናጉ የሚያሳርዱ ሰዎች አየህ። እና ውሸት ነው። ኢትዮጵያን ለማፍረስ ነው የቆሙት ሁሉም። ለዚህ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማራ ኢላማ ናቸው። አማራን ወቅረው ወቅረው ዘር ሊያደርጉት ስላልቻሉ ማለት ነው። እሴቶቹ ሰውነት፣ ሰው መሆን፣ የሺህ ዘመናት የጠበቅኳትን ሀገሬን ማንም ወሮ በላ አይካፈላትም የማለት ስሜቱ፣ የፍትህ የእውነት የሰውነት ጉዳይ ከውስጡ አልወጣ ብሎ ስላስቸገራቸው ኦርቶዶክስና እሱን ማጥፋት ይፈልጋሉ። ባንዲራውም እንዲሁ ነው። ለምን? የኢትዮጵያ አንድነት ማስታወሻ ነው፣ ያስታውሳቸዋል። አንድነቷን ስለማይፈልጉ ቀለሙን ሲያዩ ይበሳጫሉ። ለዚህ ነው እኔ ይሄን ምልክት የማደርገው። አንዳንዶቹ ይሄን ምልክት ሲያዩ ሊጥላቸው ሁሉ ይችላል። እኔ አንድ ቦታ ሄጄ ንግግር አደረግኩ በኦሮምኛ፣ እንደ ትምህርት ነገር ነው፣ መንፈሳዊ ትምህርት ነው። በኦሮምኛ ትንሽ አወራውና ይሄን መንፈሳዊ ነገር እንደ ልቤ የምገልጸው በአማርኛ ስለሆነ ከተወሰነ በኋላ ወደ አማርኛ ገባው። አውቄም አይመስለኝም፣ እንደው ለመግለጽ ስል መሰለኝ የገባሁት። እና አንድ ሰው ምን አለኝ ከሚሰሙት ውስጥ፣ እንዴ መምህር፣ በኦሮምኛ ነው፣ አሁንም ይሄን ግም አፍ ትናገራለህ? Afaan ajaa'aa kana dubbatta አለኝ ማለት ነው። ይሄን ግም አፍ ትናገራለህ? አይ ammallee afaan ajaa'aa kana dubbatta አለኝ። ትላልቅ ሰዎች ናቸው። ስለዚህ እኔ ከመድረኩ ወርጄ፣ ምክንያቱም ይሄን ነገር መታገስ በጣም ስለከበደኝ ሰውየው ጋር ሄድኩና ወደ አፍንጫው ወዲህ በል አልኩት። ምን ነው ሲለኝ፣ አንተ ቋንቋን የምሰማው በአፍንጫ ነው፣ ይሸታል እንደ አማርኛ አልኩት። አዎ፣ ለምንድን ነው እንደሱ ያደረኩት? ማሰብ እንዲጀምር ነው። ቃላቶቹ የተጠቀመባቸውን ቃላቶች ዳግም እንዳይወጣው ነው። እንደ ማሽን ነው። አየህ፣ ኦነግ አድሮበታልና ሳያስብ ነው የተናገረው። Afaan ajaa'aa kana dubbatta። አሁን ቋንቋ ይሸታል ወይስ ይሰማል? ተመልከት፣ ትልቅ ሰውዬ ነው።
60 ምናምን አመቱ ነው። በስደት ሀገር የሚኖር ነው። ዲግሪዎች አሉት። ክራባት አድርጓል። Afaan ajaa'ibaa kana dubbatta naan jedhe። ይሸትሃል ያልኩት እስቲ ባፍንጫ። እና ወዳጄ ኢትዮጵያን ለማጥፋት ነው። አዎ፣ በቀላሉ አልጠፋላቸው ብላ ነው። አለቆቻቸው ጋር ይደውላሉ አሉ። ቅዳሜ ቅዳሜ ምሽት ሪፖርት ያደርጋሉ። በነገራችን ላይ ሀገሩና ደዋዩን አልናገርም። ከትላልቅ ባለስልጣኖች እየደወሉ ኢትዮጵያ እንዴት እንደዋለች፣ ምን እንዳስቸገራቸው ያወያያሉ ለላካቸው ሀገሮች። እና አንድ ቀን ምሽት እንዴ ያኔ ለስልጣን ስናበቃችሁ እንደዚህ ስንረዳችሁ እኮ ቶሎ እናፈራርሳታለን ብላችሁ ነበር ብለው ይጠይቁታል አለቆቹ አንዱን። አይ እኔ ቀላል መስሎኝ ነበረ፣ ይሄ ሀገር በቀላሉ አይፈርስም፣ ጊዜ ስጡኝ። ፊት ለፊት ይፍረስ ካልኩ ችግር ነው። ቀስ በቀስ ነው። መጀመሪያ ሰው እንዲቋሰል፣ ተስፋ እንዲቆርጥ፣ ኢትዮጵያ አልባል እንዲል፣ በቃ እኔም የራሴ እንዴ ምን ጨነቀኝ ስለ ኢትዮጵያ እንዲል እናርገው መጀመሪያ። ይሄን ይዞ እኮ ነው አማራ በአማራነቱ ራሱን ለመከላከል ሲነሳ አንድ የኦነግ አክቲቪስት ምን አለ? አሁን አሸነፍን፣ አማራን አማራ አሰኘን ነው፣ አስቸግሮን ነበር አለ። ያ የምናውቀው አክቲቪስት ማለት ባለሜንጫው። አየህ፣ ወጥመድ ውስጥ ይከቱሃል ገፍተው። ስለዚህ ኦርቶዶክሳዊነትህንም ትተህ በዘር እንድትሰለፍ ያደርጉሃል። እኔም በሰፈሬ አንተም በሰፈር አንድ ያደረገንን ነገር እንድናጣ፣ የትግራይ ወጣትም በሰፈሩ የኦሮሞም የአማራም ግን አይለያዩም። ራስህን ማዳንና ሁሉንም የማዳን መንገዶች አሉት። ለምን እንደነሱ ነጥለን እንደምናስብ ራሱ አይገባኝም፣ አይገባኝም በእውነት። ለምሳሌ እኔ ተነፍሳለሁ፣ እበላለሁ፣ እጠጣለሁ። አይ መጠጣት ነው እንጂ አልተነፍስም አልበላም አልልም። ሁሉንም ነው የማደርገው። የኔ ህይወት በሁሉም ግብአት ላይ የተመሰረተ ነው። እግዚአብሔር እንደዛ ነው የፈጠረኝ። ለምሳሌ አማራ አክቲቪስቶች አንዳንድ ኢትዮጵያ ስትል በኢትዮጵያዊነት ጎራ የአማራ ትግል ደከመ ቱቱቱቱ ይሉብኛል። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! አማራ የሚጠፋው አሁን አይደለም። አማራ ኢትዮጵያን ሲያጣ ነው የሚጠፋው። ለምን? በዙሪያው አገር ይፈጥሩና ጠላቶቹ ከቦ እንዲወጉት ያስተባብሩበታል። ያን የሚዋጋው ከትናንሽ ሌላ ሉዓላዊያን ሀገራት ጋር ነው። አይተውትም እስኪጠፋ። ኦርቶዶክስና አማራ እስኪጠፋ አይተኙም። ሁለቱ ሰዎች ኢትዮጵያዊነት ያላቸው ኦርቶዶክስነት ያላቸው ሰዎች ይሄን ክፉ የነፃ አውጪዎች አስተሳሰብ ለማሸነፍ ቀንና ሌሊት መድከም አለባቸው። ኢትዮጵያ ማትረፍና የአማራ ህልውና ዋስትና ራሱ በኢትዮጵያ አንድነት ውስጥ ነው ያለው። ይሄን false ቅዠት መተው አለበት አንዳንድ ሰው። ሌሎቹ ተገንጥሎ መኖር ይችላሉ። አዎ፣ ለምን ተገንጠሉ ያሏቸው ባዕዳን ለነሱ ወዳጆች ናቸው፣ ለአማራ ግን ጠላቶች ናቸው። አይ ስለዚህ ህልውናው ከሀገር ህልውና ጋር የተቆራኘ ነው፣ አማራም ኦርቶዶክስ ማለት ነው። ያለበለዚያ አረቡንም ምኑንም ጠርተው ከዚህም አልሸባብን ከዚህም እዚሁ የኦነግ ኦሮሙማ ፖለቲካ ስር የተደበቀ አራጅ አለ፣ ሻሸመኔ ምናምን ሰው ሲያርድ ነበር። እሱ ሁሉ ከእንቅልፉ ተነስቶ ሰው መጨፍጨፍ ጀምራል። ጉራጌው፣ ጋሞው፣ ኮንሶም በአንድ ቀን ነው በልተው የሚጨርሱት። ቤንችን ካሁኑ ጀምረውታል። በዛ በኩል በሱዳን ያስወርሩታል። በዚህ በኩል ስልጣን ላይ ኦርቶዶክስ ያልሆነ ሰው፣ 75% ኦርቶዶክስ ነው የደቡብ ምዕራብ ኢትዮጵያ ክልል፣ ግን ስልጣን ላይ ያወጡት ኦርቶዶክስ ያልሆነ ሰው ነው። እቅድ ስላላቸው አላስተዋለም። ደቡቡ ራሱ ሲዳማን ከሌላው ክልል ሲነጥሉት ምን ሊያደርጉት እንደሆነ እንኳን አያስብም። ፖለቲከኞቹ የሲዳማን ህዝብ አወናብደው ቤተክርስቲያን እንዲያቃጥል፣ ክርስቲያን እንዲገድል አደረጉት። እጀቶ የሚባለውን ከዚህ ከመሀል ላይ ካሉት አደራጅተው ለቀውበት ሰው ምን እየሆነ ማሰብ አቃተው። ፌስቡክ እያየ ቁጭ ብሎ ከሽማግሌዎቹ፣ ከአባቶቹ፣ ከሼኮቹ፣ ከቀሳውስቱ፣ ከምኑ ከተረጋጉ ሰዎች፣ ከዘረኝነት ነፃ ከወጡ ሰዎች ነው ማዳመጥ ያለበት። ዘረኛ ሰው ማሰብ ስለማይችል ያሰክራል። ዘረኝነትና ዛር አንድ ነው። እሳት ውስጥም ያስገባል። ለዚህ ነው የትግራይ ልጆች እሳት ውስጥ ገብተው 1 ሚሊዮን ያለቁት። ለዚህ ነው ሌላውም እየሄደ ሰው እያረደ ያለው። ዘረኝነት እንደ ዛር ነው፣ እሳት ውስጥ ያስገባል። ማሰብ ይከለክላል፣ ይዘጋል። ጥላቻ መጥፎ ነው። ሂትለር እስኪሸነፍ ያን ነው ያደረገው። እነዚህም ካልተሸነፉ አያቆሙ። ስለዚህ ጤናማ የኢትዮጵያ ልጆች ትግራይም፣ ኦሮሞም፣ ወላይታም፣ ጉራጌም ማንኛውም ይሄ በብሔር የሚወሰናል። ጤና ያለው ሰው ሁሉ ይሄን ሀሳብ ማሸነፍ አለበት። የሚሸነፈው ሀሳብ ነው፣ የሰው ልጅ አይደለም። ሀሳቡ ሲሸነፍ ሰውየውማ ሰው ነው።
ግን ሀሳቡ አሁን ጠበንጃ ስለታጠቀ ያለ ጠበንጃ ደግሞ አይሸነፍም። ችግሩ እሱ ነው። ለውይይት መድረክ አልሰጠም እና አደጋው በጣም ከፍተኛ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማራ ማንኛውም ደግሞ ኦርቶዶክስ የሆነ ኦሮሞም ትግሬም ደቡብ ያለው ሁሉ ጥፋት እንደተቃጣበት ማወቅ አለበት። መደንዘዝ ይበቃል። መደንዘዝ ይበቃል። ብዙ አደንዛዦች አሉ፣ አክቲቪስቶች አሉ፣ የሐሰት ሰባኪያን አሉ። አይዟችሁ ምንም አትሆኑም እያሉ እያዘናጉ የሚያስፈጁ አሉ። አሰልፈው ህንፃ እየሰሩና እልል እያሰኙ ያለን ያለን እንድንመስል ሜዳ ሞልተን ስንዘምር ያለን ያለን እንድንመስል የሚያደርጉን አደንዛዦች አሉ። ሰው ራሱን ከዛ መጠበቅ አለበት። የለንም የለንም፣ ጥፋት ተቃጥቶብናል።
እሺ፣ እዚህ ላይ አሁን ወደ የአማራው ጉዳይ ስንሄድ አሁን በቅርብ ጊዜ ወዲህ እርግጥ አማራው በፋኖ መሪነት የህልውናና የማንነት ተጋድሎ በማድረግ ይገኛል። ነገር ግን አንዳንዶች ልክ ፋኖንም እንደ ህወሓትና እንደ ኦነግ ሸኔ ምን ይለያል እያሉ አንዳንድ ወሬዎችን የሚረጩም አሉና ይሄ እንዴት ነው በአንተ በኩል?
ምን ይለያል የሚሉት እንግዲህ እነዚሁ አማራ የማይነሳ መስሏቸው ጥፋታቸውን የሚሆን መሰላቸው ሰዎች ይሆናሉ እንግዲህ እንጂ ልዩነቱማ ግልጽ ነው። ሌሎቹ ነፃ አውጪዎችና ነፍሰ ገዳዮች ዩኒቨርሲቲ ውስጥ፣ ጸሎት ቤት ውስጥ፣ ጫካ ተቀምጠው ማኒፌስቶ ጽፈው ለሀገራቸው ወደፊት ለሚሰሯት ሀገር ካርታ ሰርተው የፈረንጅ ወዳጅ አበጅተው የከሌ ላቪን group ከሌ ምናምን ብለው ከጀርመንም ከግብፅም ከኢትዮጵያ ጠላቶች ideologue ጋራ ተስማምተው እንደ መሐመድ ሸምሰዲን አይነት ተስማምተው ወረቀት አጽፈው theory ፈጥረው ነው መግደልና ማሳደድ የጀመሩት። እነሱ እንደሱ ነው የተፈጠሩት። አማራ ደግሞ አትግደለኝ ብሎ ነው የተፈጠረው። ልዩነቱ እኮ ግልጽ ነው። ማኒፌስቶ አልጻፈም፣ አዲስ ሀገር ልፍጠር አላለም፣ ሃይማኖትህን ተው፣ ይሄ ሃይማኖት ለከሌ ዘር ነው አላለም፣ ሐሰት ትርክት አልተረከም፣ ሐውልት ይፍረስ አላለም፣ የጥላቻ ሐውልት አልተከለም። አማራ ቤቱ ቁጭ ባለበት አረዱት። ከበደኖ ጀምረው አርባ ጉጉ፣ ወተር፣ ጨለንቆ፣ ሙጢ፣ ቀቀሊ፣ ጎሮጉቱ፣ ኮፈሌ፣ ጎባ፣ አጣዬ እንቀጥል። ወደ ሰሜን ስንሄድ ደግሞ ወልቃይት የተደረገውን ታውቃላችሁ። ትግራይ ስንደርስ ደግሞ ትግራይ እንግዲህ በራሱ እጅ ስቦ ያመጣው ህወሓት ስቦ ያመጣባቸው ነው። ግን ህዝቡ መከራ ተቀብሏል። ማርያም ደንጎላት ቤተክርስቲያን ውስጥ የጨፈጨፉት የትግራይ ምዕመናን ማንም ስቦ ያምጣው ህዝብ ተጎድቷል፣ ይታወቃል። የአማራ ንቅናቄ ግን ማኒፌስቶ ጽፎ እከሌ የሚባል ብሔረሰብ የኔ ጠላት ነው፣ ድንበሬ እዛ ጋር ነው፣ ሀገር እፈጥራለሁ፣ እከሌ የሚባል ንጉስ ጠላቴ ስለነበረ ይኸው የጆሮዬን ቆርጧል፣ የጆሮ ሐውልት ወይንም የእጅና የጡት ሐውልት እንደዚህ እያለ እንዴ መቀሌን ጎብኝተህ እኮ ሐውልቲ ውስጥ ገብተህ አስጎብኚውን ስታዳምጥ ሁለት layer አለው። አንደኛው ታችኛው layer ላይ ረጃጅም ጠበንጃዎች ቁጭ ብሏል። ስጎበኝ እኔ ምን ብሎ ይተርካል? እነዚህ የምታያቸው አሮጌ ጠበንጃዎች ሚኒሊክ ኤርትራን ለጣሊያን የሸጠበት ነው። በዛ ፈንታ ይሄን ወስዶ ነው ኤርትራን የሸጠው ብሎ እኮ አስጎብኝቶኝ ያውቃል። እንዲህ ብሎ እኮ ነው ልጅ የሚያሳድጉት እኮ። ሌሎቹ ሐሰት ተርከው ሐውልት ሰርተው ሐሰት በመጽሐፍ ጽፈው የሐሰት ጳጳስ ፈጥረው የሐሰት ድንበር አስምረው የቀደመችን ኢትዮጵያ ጠልተው ነው የተነሱት። እንዴት ነው ከፋኖ ጋር የሚገናኘው? ይሄስ በምን ተቃራኒ ናቸው እንጂ ተቃራኒ ናቸው፣ ተቃራኒ ናቸው። እከሌ የሚባል ብሔር ነፃ አወጣለሁ ብለው አማራ ማን ነፃ አወጣለሁ? አትግደሉኝ፣ አትግደለኝ፣ ኢትዮጵያ አንተ አይደለችም አትበለኝ። አንተ ከኪስ ከሌላ ሀገር አምጥተህ ያነጠፍካት ምንጣፍ አይደለችም ኢትዮጵያ። ለሺህ ዘመናት ደምና አጥንት የከፈልንላት የተዋሃድንባት ሀገሬ ነች። የሰፈር ህገ መንግስት ጽፈህ ቤኒሻንጉል የበርታና የጉምዝ ነው፣ ሌላ ሰው ግን መኖር ይችላል። ኦሮሚያ የኦሮሞ ነው፣ ትግራይ የትግሬ ነው። እንደዚህ አትበለኝ፣ አማራ የአማራ ነው የሚባል ነገር የለም። አዎ ቦታ አለኝ፣ የተወለድኩበት ሰፈር አለኝ። ኦጋዴን የሞትኩት አንተ እንደፈለክ እየገረፍክ ወደ አንድ corner እንድታስጨንቀኝና ለዛም ዘሬ እንድታጠፋ አይደለም ብሎ እንኳን የሰው ልጅ የሚያስብ ግዕዛን የሌላቸው እንስሳት እንኳን ተሰብስበው ነው የሚዋጉት ሌላ አራዊት ሲመጣባቸው። ይሄ ተፈጥሯዊ ምላሽ ነው። የአማራ ተጋድሎ ተፈጥሯዊና ማንም ሰው ሊደግፈው የሚገባው፣ ህሊና ያለው ከጠላቶቹ በስተቀር፣ ከፖለቲከኞቹ ማለት ነው። የዘር ጠላት የለውም አማራ። አንድም ቦታ እነሱ እንደሚሉት የአማራ ገዢ መደብ የምናምን ገዢ አይልም፣ አላለም። እንዴት አድርጎ ነው ከወያኔና ከኦነግ ነፃ አውጪ ነን ባዮችና የራሳቸውን ህዝብ ወደ ባሪያ ቀይረው 50 ዓመት በጦር ሜዳ እያንከራተቱ ደም እያፈሰሱ የሚጫወቱበት? የኦሮሞ ህዝብ ደሙ ይሄን ያህል ፈሷል? በንጉሱም ከዛም በፊት ባለው ደርግ እንኳን ይሄን ያህል ሰው አልገደለም፣ ግራኝ አልገደለም፣ ዮዲት አልገደለችም። ያኔ ትንሽ ነው። አሁን እኮ millions ሰው አሰልፈው እየሰለጠኑ ነው የሚውሉት። ፈረንጅ ጠመንጃ ይልክላቸዋል። ሴት ሲያርዱ ሲታረዱ ነው የሚውሉት እኮ። Genocide ለማካሄድ ሲሉ ቦምብ ሰው ቤት ላይ ወርውረው ሰው ካለቀ በኋላ እከሌ ነው የወረወረው። አሁን ሰሞኑን የሚያወሩታል። እዚህ ወለጋ ሰርግ ላይ ቦምብ ወረወሩና እከሌ፣ እንግዲህ የወረወረው ሰውዬ አሳዶ መያዝ እኮ ያስፈልጋል አይደል? ማንም ይሁን ሰውየው ዘር ምን ያደርግልሃል? ወንጀለኛ ነው። ወንጀሉን ትተው እከሌ የሚባል ብሔር ነው የወረወረ ቦምብ ተስማምተው በስብሰባ የአማራ ህዝብ ሁሉ ተሰልፎ ቦምብ ይዞ ነው ወለጋ ሄደው ወይስ ኦሮሞ ከሆነ ኦሮሞ ሁሉ ነው ይዞ ቦምብ የወረወረው ወይ ትግሬ ከሆነ ትግሬ? No፣ የሆነ ሁሉ ሰዎች ናቸው። በቃ ሰዎቹ መያዝ ነው ፈልገ። ይሄንን መልሰው እነሱ ይሄው እነ እከሌ የሚባሉት የኦሮሞ ህልውና ሊያጠፉ እንድንኖር አይፈልጉም ብለው የሚጽፉ ልሂቃን እንበላቸው ምን እንደምላቸው አላውቅም፣ ሌላ ቋንቋ። ስለዚህ የአማራ ትግል የፍትህ፣ የእውነት፣ የሰብአዊነት እና የሰው ልጅ ክብር ነገር እንዲረጋገጥ ነው። አለቀ። ይሄን የሚቃረን ቅድም እንዳልኩት ሰይጣን ነው። ስለዚህ ውጊያው የእውነተኞችና የሐሰተኞች ውጊያ ነው። እኔ እንደሱ ነው የምተረጉመው።
መምህር፣ አሁን ባለው ሁኔታ እስካሁን ባነሳናቸው ሁኔታዎች አንጻር ስናይ በኢትዮጵያ ውስጥ የዘር ፍጅት ተካሂዷል? እንዴት ይገለጻልስ?
ፈርዶብን የዘር ፍጅት የሚለውን ትርጉም UN ምን ብሎ ተረጎመው? International ወይንም በሄግ ያኔ ማን ነው በሄግ ነው የምንድን ነው እነ ናዚ የተዳኙበት። ፈርዶብን ትርጉም የምንፈልገው ጥፋትን አስተምረው ከዛ ጥፋትና ፍትሁን ተርጉሞ ከሚናገሩ ሰዎች ነው። የዘር ፍጅትን አዎ ብልህ UN እኮ እንዲህ አላለም ነው የምባለው። የምቸገረው እሱ ነው። ስለዚህ ዘር ፍጅት መፈጸሙን እኔ ከቤተሰቤ ነው የምነግርህ። አያቴን በሰይፍ ሰንጥቀው ገለዋታል። ለምሳሌ አጎቴን እስከነህይወቱ ገደል ጨምረዋል። ለምሳሌ ዘመዶችን 14ቱ ፈጅተዋል። ለምሳሌ መርጠው ነው ያደረጉት። አያቴ ስም በለጠች ሙሉነሽ በለጠ ጉደታ ነው የምትባለው፣ ኦሮሞ ነች። የዘር ማጥፋት የሚሆነው ኦርቶዶክስ ስለሆነች ነው የተገደለችው። ዘር የሚባለው የሰው ዘሩ አንድ ነው። ዘር politically ነው የሚፈጠረው ዘር ወይ socially ነው፣ genetical አይደለም። Genetically ማ ሰው ነን። አዎ እየተራራቅን ስንሄድ የሆነ ጠባዮች አሉ። እሱ ቁም ነገር የለውም። ለፖለቲካም ለመጣላትም ለመታረቅም ምክንያት አይሆንም ፈጽሞ። እሱ ከምዕራባውያን የመጣብን ነው። ይሄ ምንድነው racism ምናምን እኛ አናውቀው፣ እኛ ቤተሰብ ምናምን እናውቃለን። መርጠው ከገደሉ ይሄ ምንድነው የሚባለው ጌታዬ? መርጠው ባንክህን ከዘጉ፣ መርጠው ግብር ከጨመሩብህ፣ መርጠው ቤትህን ካፈረሱ፣ መርጠው ካሳደዱ፣ መርጠው ሃይማኖትህ የከሌ ነው ብለው መጽሐፍ ቅዱስ edit ካረጉ፣ መርጠው ህገ መንግስት ከጻፉና እዚህ ቦታ መኖር አትችልም ካሉ፣ መርጠው በቤተሰብ በወሊድ ቁጥጥር ስም የሚያመክን መርፌ ከወጉ፣ መርጠው በሽታ እንዲይዝ አዮዲን የሌለው ጨው ካሰራጩልህ ተደራጅተው በፖለቲካ፣ መርጠው ትምህርት ከከለከሉ፣ መርጠው መንገድና ጤና ማዕከል እንዳይሰራልህ ካሉ፣ የ World Bank data እዩ፣ የትኞቹን ክልሎች ነው ወያኔ ለ30 ዓመት መንገድም infrastructure እንዳይኖር አድርጎ ሲበድለው የኖረው? ከጉራ ፈርዳ የተፈናቀሉ ሰዎችን ለምን ተፈናቀሉ ሲባል መለስ ዜናዊ ፓርላማ የመለሰው ዛፍ ቆረጡ ብሎ ነው። ሰውን ከዛፍ ካሳነስክ በዘር አባረረው፣ ይሄ ዘር ማጥፋት አይደለም ነው? UN መተርጎም አለበት መጥቶ።
የኛ ልሂቃን በጣም የሚያናድዱን ፈረንጅ ከተረጎመው ውጪ መከራከር እና መናገር አይፈልጉም። ከአብይ አህመድ የበለጠ ዘር አጥፊ አለ በዓለም ላይ? ይሄን እንዴት እንጠየቃለን? ድሮን ገዝቶ የራሱን ህዝብ የገደለ የመጀመሪያው መሪ ነው። በ8 ወር 1 ሚሊዮን የትግራይና የአማራ ህፃናት እንዲያልቁ ያደረገ ሰው ነው። ይሄ ዘር አይደለም? የዘር ሰራዊት ካሰለጠንክ በኋላ ልዩ ኃይል ምናምን እያልክ millions አሰልጥነህ ሰው እንዲገሉ ከላክ ይሄ ዘር ማጥፋት አይደለም? ፈረንጅ ሊተረጉምልን ነው የምንጠብቀው? ህይወታችን ነው የሚነግረን። ትርጉም አንፈልግም። ህይወት እየተረጎመልን ነው። ቤታችን የሚፈርሰው በዘርና በሃይማኖት ነው። ባንካችን የሚታሸገው በሃይማኖት ነው። ትምህርት የምናጣው በሃይማኖት ነው። Scholar የምንነፈገው በሃይማኖት ነው። ስልጣን የምንነፈገው በሃይማኖት ነው ወይ በምንናገረው ቋንቋ ነው። 85% እና 70% አዲስ አበባ ውስጥ እየኖር ከቀበሌ እስከ ከንቲባ 97% non ኦርቶዶክስ ነው ያለው። ይሄ ዘረኝነት አይደለም? የዘር ማጥፋት አይደለም? ይሄን መረጃ የሚያውቁ ሰዎች ይፍረዱትና በዚህ ብንተወው መልካም ይመስለኛል።
እሺ፣ እስቲ ወደ ውጭው አካባቢ፣ ወደ ውጭ ሀገር ስላሉ ኢትዮጵያውያኖች ልውሰድ እና እዛ አካባቢ ያለው የዲያስፖራውን እንቅስቃሴ በዚህ በትግሉ ላይ፣ በሀገር ሁኔታ ላይ እንዴት እያየው ነው?
ያው ጥሩ ነው። ምንድነው እንግዲህ ሁሉም ማንም ሳያዘው ሳያስገድደው የሚችለውን እያደረገ ነው፣ ጥረት እያደረገ ነው። በሚዲያውም በገንዘብም አንዳንዱ በዲፕሎማሲም በሚኖሩበት ሀገር ያሉ መንግስታትን እየሰራ ያለውን ግፍ በማጋለጥም እውነት መተኪያ የሌለው በዚህ በመከራ ጊዜ ብዙ ሰርተዋል በውጭ የሚኖረው ኢትዮጵያዊ። የሚያሳዝነው ግን ውጭም ከሄደ በኋላ እየተለያየ ደግሞ ጎራ ጎራ ማበጀቱ ነው። የሰለጠነ ሀገር ሄዶም ያንኑ የተወሰነው ተሰብስቦ ሀሰት ይጽፋል፣ ያ ሌላው ያን ሀሰት ለመቃወም ሲል ያው እንለያያለን እና ውጭ ከሄድንም በኋላ ዘረኝነት ከኛ ጋር ከሄደ በሽታ ነው። ሰዎች በብዙ ብሔር ከተለያየ ሀገር ተሰብስቦ የመሰረቷት አሜሪካ ቁጭ ብሎ እሱ ደግሞ እዚህ በወረዳ የሚጣላ ህዝብ ነው ያለን። ኢትዮጵያ አሳፋሪ ነን። አሁን አሁን በታቦትም ጀምረናል። የመንዝ ታቦት፣ የላስታ ታቦት ወይንም ልንባባል ሁሉ እንችላለን። ክርስቶስ አንድ ሆኖ እያለ እና ፖለቲካው ነው የሚመራን። ፖለቲካው ስለተበላሸ ብልሽት አለብን እንጂ ብዙ ስራ ሰርተዋል። የአማራን በሚመለከት ብዙ ማህበራት እንዳሉ ሰማለው። የገባቸውን የሚችሉትን እያደረጉ ነው። በእውነት አንዳንዶቹ ህይወታቸውን ለዚህ የሰጡ ያሉ ይመስላል። ይጽፋሉ፣ ያስተምራሉ፣ ሰዎች እንዲቀራረቡ ያደርጋሉ፣ ያልተግባቡትን ለማግባባት ይሮጣሉ። ከኑሮው ጋር እንግዲህ ይሄን ጊዜ መስጠት በጣም ከባድ ነው። አንዳንዶቹ እንደ በየስብሰባ ሄደው ችግሩን ይናገራሉ። በቅርብ ጄኔቫ አንድ እህታችን አይታችሁ እንደሆነ በፖሊስ እየተገፋች ስትጮህ እና እንደዚህ አይነት መስዋዕትነት የሚከፍሉ እህት ወንድሞች አሉ። በዛው አንጻር ለክፋት ደግሞ ክፉ ወገኖቻቸውን ክፉ የፖለቲካ ርዕዮታቸውን ለማራመድ በውሸት ሰልፍ የሚያደርጉ አሉ። አለቃቸው ዋሸው international ውሸት ያደርጉታል ተሰልፈው። አንዳንዶቹ ደግሞ በጣም የሚገርም ኢትዮጵያ ውስጥ የተፈጠረው ዕዳ። እኔ አለቃ ብሆን ዋሽና በጽሁፍ ልካለው በዚህ ወር እንዲበሉ ስል ሰልፍም ቢሆን ሞትም ቢሆን ለዛ ውሸት የሚሞቱ ደግሞ አሉ። ዲያስፖራ እንደዚህ ውጥንቅጥ ነው ማለት ነው። እና የአማራውን ሰብሰብ ሳደርገው የማየው ጥሩ ስራ እየሰሩ ነው። በዚህ መሃል ግን አንዳንድ ደካሞች ተፈጥረዋል። ራሳቸውን የእውቀትም የጥበብም የአመራር ምንጭ አድርገው የፋኖን እንቅስቃሴ የሚያውኩ አሉ። እየደወሉ ልጆች እንዳይግባቡ የሚያደርጉ። የኢትዮጵያ ሕዝብ ለፋኖ ለተጎዳ ሕዝብ የላከውን ብር ይዘው ብሩን የምሰጥህ ለከሌ ከተገዛ ነው እያሉ ሰው የሚከፋፍሉ እንዳሉ እንሰማለን። ይሄ እንግዲህ በብዙዎች መሀል የተገኘ እንክርዳድ ነው እንጂ ብዙዎቹ አይደሉም። ጥቂቶች ናቸው። እነዚህ ሊቆጠሩም ይችላሉ። በድብቅ ካሉ አላውቅም። ግን ሰው እያማቸው የምንሰማው አሁን የነሱ አንድነትን በሽምግልናም የሚሞክሩ ሰዎች እያሉን ያሉት እነከሌ እየደወሉ እንዲህ የሚያደርጉን፣ እነከሌ እንዲህ ካላረጋችሁ ብር አልሰጥም አሉን፣ እነከሌ እንዲህ ካላረጋችሁ እንዲህ አናረግም አሉን፣ እነከሌ እንዲህ ካላረጋችሁ ለዲፕሎማሲ አንረዳ ሚዲያ አንፈቅድላችሁም አሉን፣ መግለጫችሁን አናነብም አሉን። ይሄ እንግዲህ የዲያስፖራ አሉታዊ ጎኑ ነው። ግን ለዲያስፖራ ሁሉ መስጠት አንችልም። ይሄ ሀገር ውስጥ ቢሆኑም አመል ነው። ይሄ የተወሰኑ ሰዎች አመል ነው። ሁላችንም ላይ ያለ አመል ስለሆነ ያን ማረም ያን ማስተካከል ነው እንግዲህ እንጂ መልካም ነገር ነው የማየው። ከቻሉ ወደው አይደለም ተከፋፍለው ብዙ ስራ የሚሰሩ፣ መሬት ላይ አንድ ሆነው በዚህ መንገድ ብሎ አንድ መስኮት የሚሰጣቸው ሰው ስላጡ በሚያውቋቸው ሰዎች በኩል ስለሆነ የሚራዱት ነው መከፋፈሉ ይመስለኛል የሚመጣው እንጂ ክፋት ስለማይመስለኝ ጥሩ ነው፣ በርቱ ነው እኔ የምለው።
እሺ፣ እንግዲህ ወደ ማጠቃለያው እየተደረስን ነው። አሁን ባለው በአጠቃላይ የኢትዮጵያ ሁኔታ ብዙዎቹ አሁን የተስማሙበት እየሄዱ ያሉት ኢትዮጵያ ውስጥ የሽግግር መንግስት ብቻ ነው አውጪ መንገድ። አሁን ስልጣን ላይ ባለው በኩል ሌላ ለኢትዮጵያ ተስፋ ያለው ነገር ማግኘት አይቻልም እና የሽግግር መንግስቱ ላይ ይሰራ የሚል ድምጾች እየተሰሙ ነው። እንዴት አየው?
ይሄ መጥፎም ክፉም ማለት አይቻልም። በእውነት መጥፎ ነው እንዳንል፣ አዎ ከዚህ ክፉ ሁኔታ ወደ ተሻለ ሁኔታ መሻገር ግዴታ ነው። ስለዚህ ጥሩ ነው መሻገር። ክፉ ነው ብለን ደግሞ የምነሳው ከየት ወዴት በማን ነው የምንሻገረው የሚለው ነው። እንደ አብይ አህመድ አሻግራቸዋለሁ እያለ ወደ ገደል እንደሰደደ ሊሆን ስለሚችል ሽግግር የሚለው ቋንቋ መጀመሪያ ቃሉን አይደለም መቃወም ያለብን፣ ይዘቱን ነው ማወቅ ያለብን። ምንድነው ይዘቱ? ይዘቱ ምንድነው? የሚያሻግሩትስ በሽግግር ውስጥ የሚሳተፉት እነማን ናቸው የሚለውን ሳናውቅ ክፉ ነው መጥፎ ነው ማለት አንችልም። ለምሳሌ ከመሬት ተነስተው በሰፈራቸው ተሰብስበው ወይ በጸሎት ቤታቸው ተሰብስበው የዘር ጭቆና አለ ብለው ጨቆነን ያሉት እከሌ ነው ጠላታችን ብለው የከሌ ሃይማኖት ነው ብለው የጻፉ ሰዎችን አሻግሩኝ ብዬ እንዴት ነው እኔ አምኜ እነሱ ስር ወዴት ነው የሚያሻግሩኝ? ፍልስፍናቸው እኮ ዘር ነው። አየህ፣ ሽግግሩ ዘረኞችም ያሉበት ነው የሚለኝ ሰው ካለ መቼውንም አልሻገርም፣ ውሸት ነው። ሽግግሩ ይሄን መከራ ያመጡ ሰዎችን መጀመሪያ በወንጀለኝነት ፈርጆ ከኢትዮጵያ የፖለቲካ ሂደት አውጥቶ ኢትዮጵያ ረጅም ባህል ያላት ናት። Neutral የሆኑ ሊቃውንት አሉ። እነሱ ከመሬት ተነስተው ለማንም የማያዳሉ እውነተኞች በዚህ 50 ዓመት መከራ ውስጥ ምልክት ያልታየባቸው የዘረኝነትና የማዳላት የኢፍትሐዊነት ምልክት ያልታየባቸው ሊቃውንትና ብሔራውያን ሊቃውንትና ዘመናዊ ሊቃውንት፣ ከዛ ህዝቡ በባህሉ፣ እስላሙ በኡላማው፣ ክርስቲያኑ በፍትሐ ነገሥት ሊቃውንት፣ በእንደዚህ ሁሉ ሆኖ እንጂ የኢትዮጵያን እውቀት ወደ ዳር ጥሎ ሊቃውንት ብቻ ዘመናዊ ሰዎች ብቻ ሰብስበው ደግሞ አንሻገርም። ምክንያቱም ዘመናዊ ናቸው፣ ፖሊሲ እያወጡ እኛን እያጠፉ ነው ያሉት፣ ነባሩን ነገር እያጠፉ ያሉት። እና ሽግግር መልካም የሚሆነው መከራውን ያመጡ ሰዎች የማይሳተፉበት ሲሆን ነው። ያለበለዚያ ሴረኞች ናቸው፣ አስመሳዮች ናቸው። ብዙ ወጣቶችን አእምሮ አጥበዋል። የሽግግሩን መንግስት መንገድም ያበላሹታል። በሐሰት ማሰለፍ፣ ንብረት ማጋየት፣ ሰው ማስጨረስ ልማዳቸው ነው። አሁን በሚሊዮን እያስታጠቅን ነው እያሉ የሽመልስ እየተናገሩ ነው ሰው ለማፋጀት። ስለዚህ እንሻገር ስንል ምን ሽመልስን ይዘን ነው እንሻገረው? ነው አብይን ይዘን ነው እንሻገረው? እና የሽግግር ፕሮፖዛሉን የሚያቀርቡ ሰዎች አሁን ያልኳቸውን ሁሉ ዘርዝረው ሲቀርብ አይ ጥሩ አይደለም ወይ ጥሩ ነው ይባላል። እንዲሁ በደፈናው ግን አይቻልም መመለስ።
እሺ፣ በጣም አመሰግናለሁ። እንግዲህ መጨረሻ ላይ ምናልባት ማለት የምትፈልገው ተጨማሪ እና በተለይም አውቃለሁ በየዕለቱ አዳዲስ እንትኖች ትምህርቶችን፣ መረጃዎችን፣ እንደዚህ መግለጫዎችን አንተ በምታዘጋጀው ዩቲዩብ እንደሚቀርብ አውቃለሁ። ያንንም እንትኑን እንዴት ሰዎች ሊደርሱት እንደሚችሉ አብረህ በዚሁ አካባቢ ብታስተዋውቅልን መጨረሻ ማጠቃለያው ጋር ደስ ይለኛል።
እግዚአብሔር ይስጥልን። በእውነት አሁን እንዳልዘናጋ ነው ያስታወስከኝ። እኛ አሁን ከጓደኞቼ ጋር ሆነን እየሰራን ያለነው ሞዓ ተዋህዶ የሚባል ንቅናቄ አለን። ሞዓ ግብረ ኃይል። ሞዓ ግብረ ኃይል በቤተክርስቲያን ላይ ላለፉት ዘመናት የደረሱ ነገሮች እንዲታዩ፣ እንዲመረመሩና መፍትሄ እንዲሰጣቸው ዘለቄታዊና መዋቅራዊ መፍትሄ፣ አደጋውና ጥቃቱ መዋቅራዊና ስርዓታዊ ስለሆነ መፍትሄውም ጊዜያዊ ሳይሆን መዋቅራዊና ስርዓታዊ፣ ጊዜያዊ የግድ ነው ግን እንዲሆን የሚል ንቅናቄ ነው። ይሄ ምን ማለት ነው? በትርክትም ይሁን በአስተምሮ በስርዓተ ትምህርትም ይሁን በተለያየ መንገድ የተተከለውን ጸረ ኦርቶዶክስ ኢትዮጵያ ውስጥ የተረጨውን ጸረ ኦርቶዶክስ የፖለቲካ አቋም መለወጥ፣ ቀጥሎ በዛ ምክንያት በቤተክርስቲያን ላይ የደረሱትን ኦዲት አድርጎ መካስና በቦታው መመለስ የሚል ነው የኛ ንቅናቄ። ይህ ንቅናቄ አውሮፓ፣ በአሜሪካ፣ በተለያዩ አህጉራት አሉ። ስለዚህ የኔ ጥሪ አሜሪካ ያለው ኦርቶዶክስ፣ ይሄ ማህበር አይደለም። ማንም የራሱን ማህበር ይዞ እዛ ውስጥ መሳተፍ ይችላል። ግብረ ኃይል ነው። ውጤት ለማምጣት ይሄን ነገር ንቅናቄ አድርጎ በዓለም ዙሪያም እንዲሰማ አገር ውስጥም እንዲደመጥ የማድረግ ንቅናቄ ስለሆነ የሞዓ ተዋህዶ ደጋፊ እንዲሆኑ በራሳቸው ተሰብስበው ሞዓ ተዋህዶ ነን ብለው መውጣትና ያንን ጥያቄ እንዲመለስ ግብረ ኃይሉ አሜሪካ ያለው ወይ አውሮፓ ያለው ወይም ዩኬ ያለው በቅርበት ካለው ጋር እየተነጋገሩ የኢትዮጵያን ቤተክርስቲያን ኢትዮጵያ ያሉትን በህቡዕ ያሉትን በግልጽ ያሉትን እነሱ የሚችሉትን የኢትዮጵያ ቤተክርስቲያን መከራ እንዲቃለል መስራት የሚችሉትን እንዲሰሩ ነው ጥሪ የማደርገው። ሁለተኛው ቱንቢ ሚዲያ የሚባል ገና እድሜዋ ትንሽ የሆነች ቱንቢ የግንበኛ የቀጥተኝነት መለኪያ የምትባለው ሁሉም ግንበኛ የሚጠቀምባት አለች። ቱንቢ የምትባል የቱንቢ ምልክት ያለው ቱንቢ ብለን የጻፍነው። ቱንቢ እንግዲህ subscribe አድርጎ በማጋራት እንደገና ቱንቢ ላይ ቀርቦ ለኢትዮጵያ ሕዝብ፣ ለቤተክርስቲያን፣ ለእስላሙም ለክርስቲያኑም መልካም መልእክት የሚያስማማ የሚያቀራርብ መልእክት ማስተላለፍ፣ እውነት politically correct መሆን አልፈልግም። እኔ ብዙ ጊዜ politically correct ለመሆን ሳይሆን እውነት ለመናገር የቆረጡ ሰዎችን እንድትጠቁሙን እና እንድናነጋግራቸው፣ እኛ እድሜያችንም ብዙም አልገፋም። በዛ ላይ በመከራ ጊዜ ተወልደን ብዙ አልተማርንም፣ ብዙ አላነበብንም። ስለዚህ ከኛ በፊት ረጅም እድሜ የኖሩ ያነበቡ ውጣ ውረዱን ያዩ አረጋውያን ካህናትም ይሁን ወታደርም ይሁን ገበሬም ይሁን የከተማ ነጋዴም ይሁን ብቻ ልምድ ያለው ኢትዮጵያን ነገር ያየ ለረጅም ጊዜ የሚመክረን ሰው ካገኘን ጋብዙልን፣ አስተዋውቁን። ቱንቢ ሚዲያን እንግዲህ ወይ በኢሜል ማን ነው link ኳን search በማድረግ ማግኘት ይቻላል። እሱን እናንተ ዩቲዩብ ላይ ታስተዋውቁልን እንደሆነ ሰዎች join እንዲያደርጉን አደራ ላለው። ከሁሉም በላይ ግን አሁን ያለው የአማራ ሕዝብ የህልውና ትግል ተስፋ የሚደረግበት ከዘረኝነት ነፃ የሆነ ለፍትህና ለሰብአዊነት የቆመ ስለሆነ የአማራ ብቻ አይደለም ለሁሉም ጤናማ ሰው ዋስትና ስለሆነ ሰዎች ይህን ትግል እንዲረዱና በለመዱት በዘርና በጎሳ አይን እንዳያዩት አሳስባለሁ። እግዚአብሔር ይስጥልኝ።
መምህር ፋንታሁን በእውነቱ ጊዜውን ሰውተው ስለመጡ በጣም አመሰግናለሁ። ተመሳሳይ ትምህርቶችን፣ መረጃዎችንና ትንተናዎችን እንደዚሁ በመመለስ ሌላም ጊዜ ያካፍላሉ ብዬ ነው ተስፋ የማደርገው። ከዛ ውጭ እንግዲህ ለነበረን ቆይታ አሁንም እንደገና በጣም አመሰግናለሁ።
እግዚአብሔር ይስጥልኝ አቶ አለሙ፣ እኔም አመሰግናለሁ።
ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ የመምህር ፋንታሁን ዋቄን ክፍል 2 እንደተከታተላችሁት ብዙ መረጃዎችና ብዙ ድንቅ የሚያስብሉ ትንተናዎችን እንደተመለከታችሁ ተስፋ አደርጋለሁ። እንግዲህ ይህንን subscribe ያላደረጋችሁ subscribe በማድረግ፣ ይህንን አጋጣሚ ላላገኙ ደግሞ ይህንን share በማድረግ እና በተለያዩ ስርጭቶች ላይ በመተባበር እርዳታችሁን እፈልጋለሁ። በተጨማሪ መምህር ፋንታሁን የራሳቸው ፕሮግራም በየዕለቱ የሚያቀርቡት አላቸው። ያንን ፕሮግራም ለማግኘት የምትፈልጉ በቪዲዮ ስር ላይ hashtag እናስቀምጥላችኋለን። በአጠቃላይ እኛ ጋር ላደረጋችሁ ቆይታ በጣም እናመሰግናለን። በሌላ ዝግጅት እስከምንገናኝ ደህና ሁኑ።